በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች፣ ገሪዛን ማለት የበረከት ተራራ ማለት ነው። የበረከት ልጆች፣ እግዚአብሔር በበረከቱ በቸርነቱ በሕያው መንፈሱ በቃሉ የወለዳችሁ የከበራችሁ፣ እግዚአብሔር ልጅ ኢየሱስ ክርስቶስ በንጹሕ ደሙ የዋጃችሁ፣ መንፈስ ቅዱስ ያከበራችሁ ሁላችሁ እንደምንቆያችሁ እግዚአብሔር ይመስገን። በሰላም በጤና የጠበቀን አምላካችን። እንግዲህ ባለፈው በፍቅር ሕይወት ዙሪያ ብዙ ነገሮችን እየተነጋገርን የመጣ ነው። የሁለታችንንም ድርሻና ማወቅ የሚገባንን ነገር እየተማረን መጥተናል። በጣም ድብቅ ስለሆኑ አስቸጋሪ ባህሪ ስላላቸውና ተፈጥሯቸው ካልተጠና በስተቀር ግራ ስለሚያጋቡ የወንዶች ባህሪያት እህቶቼ አንዳንድ ጉዳዮች እንድታውቁ ነው ዛሬ የመጣሁት። እንግዲህ ወንዶች እግዚአብሔር በራሱ የኪነ ጥበብ የሰራቸው ባህሪያቸውም በቀላሉ ካልተረዳችሁት ካልተማራችሁት ግራ የሚያጋቡ ፍጥረታት ናቸው እና ሁላችንም ከወንዶች የምንጠብቀው ሙሉነት ስለሆነ ሴቶች ከወንዶች ሙሉነትን ስለምትጠብቁ የወንዶችን ጉድለት መሸከም ያቅታችኋል፣ መታገስ ያቅታችኋል። ጓደኞቻችሁ፣ ፍቅረኞቻችሁ ወይም ባሎቻችሁ ጉድለት ሲገኝባቸው ትዕግስት የምታጡት በማታውቁት ሁኔታ በውስጣችሁ ወንዶችን በጣም ሙሉ አድርጎ የማየት የማይሳሳት ፍጥረት አድርጎ የመቁጠር እና ከወንድ ልጅ የምትጠብቁት ሙሉነት ስላለ ነው። እና ከዚህ የተነሳ ወንድ ልጅ ሳይማር ሳያውቅ ሁሉን የሚያውቅና በሁሉም ጠንቃቃ እንዲሆን ትፈልጋላችሁ። እንግዲህ ይሄ የብዙ እህቶቻችን ልክ ያልሆነ ጥበቃ ወይም ደግሞ አመለካከት ነው። ወንዶቻችን በራሳቸው ክፉዎች አይደሉም። ማንነታቸው የተቀረጸው ሴቶችን ለማናደድ ተደርጎ አይደለም። አሁን እናንተ የምትናደዱበት የምትበሳጩበት ወይም ያልገባችሁ የውስጥ ባህሪያቸው እናንተን ለማናደድ ብለው ያመጡት አይደለም። እንደዚህ አድርጋችሁ እንዳታስቡት። የሺህ ዘመናት የብዙ ሺህ ዘመናት የትውልድ ውርስ ውጤት ናቸው። የቤተሰብ በቅብብል በትውፊት ያመጣውን ያንን የወንድነት ውርስ ሲወርሱ የመጡ ናቸው። ስለዚህ እነሱ ማለት ያ ናቸው። የአንድ ክፍለ ዘመን ብቻ ሰዎች አይደሉም። የብዙ ቅድመ አያቶቻቸው የጭማቂ ውጤት ናቸው። አንዱ ለአንዱ፣ አንዱ አያት ለአንዱ አያት ያወረሰው ወንድነት ናቸው እነሱ። ስለዚህ የአንድ ክፍለ ዘመን ወይም የአንድ ወር የተወሰነ ጊዜ ብቻ እነሱነት አይደለም እነሱ ጋር ያለው። ስለዚህ አንቺን ለማናደድ ሆን ብለው የሚያደርጉት አድርጎ ከማሰብ ይልቅ ወንዶችን በደንብ ለመረዳት መሞከር ይሻላል። ከእናንተ ልዩ ከሆነው፣ ከእናንተ ውብ ከሆነው እና አስገራሚ ከሆነው ተፈጥሯችሁ ጋር የእነሱን ተፈጥሮ ማግባባት ነው የሚሻለው። ስለዚህ አንዳንድ እኛ በተለይ እኛን ወንዶች የማይረዱ ሴቶች የሚሳሳቷቸውን ስህተቶችና የሚገምቷቸው ግምቶች ስለ ወንዶችና ወንዶች ጋር ደግሞ ያለውን ነገር ልዩነቱን ነው ዛሬ የምንመለከተው። እንግዲህ ከላይ ለመግለጽ እንደሞከርኩት የወንድ ባህሪ ለየት ያለ ነው። ወንድን እግዚአብሔር ወንድ አድርጎ ነው የሰራው፣ ሴት አይደለም። ግን ጥቂት ሴትነት ቢኖረው ግን ሴት አይደለም። በነገራችን ላይ የሰው ልጅ ብዙ አይነት ፍጥረትን የሚመስል ነው። የሰው ልጅ ሰው ነው። ደግሞ የሰው ልጅ ወንድ ከሆነ ጥቂት ሴትነት አለው፣ ጥቂት እናትነት አለው፣ ብዙ አባትነት፣ ብዙ ወንድምነት አለው፣ ጥቂት እህትነት አለው፣ ጓደኝነት አለው። ደግሞ በጣም የሚገርማችሁና የሚያስቃችሁ እንስሳዊነት፣ አውሬነትም አለው። አንዳንድ ጊዜ ሰው ሕገ አራዊት ሲኖር አይታችኋል። መንግስት ከሌለ የሆነ አንድ ግርግር ሲፈጠር ሰዎች የሰውን ቤት ሲደፍሩ፣ ሲዘርፉ፣ እንደገና የሰውን ልጆች ሲደፍሩ፣ ሰዎችን በግፍ ሲገድሉ ስትመለከቱ እነዚህ ሰዎች ሰው ናቸው ወይ ትላላችሁ። እና ያ ወቅት ዘመነ ወይም ወረ አራዊት ሲገባ በህይወታቸው የሆነ የአራዊት ዘመን በውስጣቸው ካለው አራዊትነት ጋር ሲገናኝ ውስጣቸው ወደ wild ወደ አራዊትነት ይቀየራል የሰው ልጆች። ስለዚህ አራዊቶች የሚሰሯቸውን አውሬዎች የሚሰሯቸውን ስራ ሲሰሩ ትመለከታላችሁ። ቀን ቀን ሰላማዊ የሆነው ሰው በሌሊቱ 4 ሰዓት ሌላ ሰው ተናዳፊ ተናካሽ ሆኖ ታገኙታላችሁ። ሰው ብዙ አይነት ባህሪ በውስጡ አለ። ያን ባህሪ manage አድርጎ ስለሚኖር እና ደግሞ ልብስ ለብሶ ስለሚገባ ስለሚወጣ ስለማይለይ ነው። እና ወንዶችም እንደዚሁ ብዙ አይነት ማንነት አላቸው። ግን በአብዛኛው ግን ወንዶች ወንዶች ናቸው። ስለዚህ የራሳቸው የሆነ እግዚአብሔር የሰራላቸው ድንቅ የሆነ የተፈጥሮ ሕግ አላቸው እና ነገሮችን የሚገነዘቡበት የሚያዩበት መንገድ እኛ የምናይበት መንገድ ሴቶቹ ከሚያዩበት በጣም የተለየ ነው። ለምሳሌ ወንዶች ራሳቸውን የመከላከል እና ደግሞ የመጠራጠር ነገር ይታይባቸዋል። ብዙ ጊዜ ራሳቸውን ይከላከላሉ፣ አያስደፍሩም። ያው ባለፈው እንዳልነው ዋሻቸው ሰው እንዲገባ አይፈልጉም እና በር ላይ ቆመው ዋሻቸውን ዘግተው ይቆማሉ፣ ደግሞ ይጠራጠራሉ። ሴቶች ደግሞ በተቃራኒ እና እንዲያምኗቸውና ግልጽ እንዲሆኑላቸው ይፈልጋሉ። አሁን ወንዶቹ መጠራጠርን ሲፈልጉ፣ ሴቶቹ ደግሞ መታመን ይፈልጋሉ። እና ወንዶቹ በችግሮቻቸው የሆነ ኃላፊነት ከመውሰድ ይልቅ ራሳቸውን መከላከል ሲመርጡ፣ ሴቶቹ ግልጽ እንዲሆኑ ይፈልጋሉ። አሁን ይህ ትልቅ ልዩነት ነው። እናንተ ሁልጊዜ እመነኝ ደግሞ ግልጽ ሁነልኝ ብላችሁ ስትጨቃጨቁ፣ ስትቆጡ ከወንዶች ባህሪያዊ ሐሳብ በተቃርኖ ቆማችኋል ማለት ነው። እነሱ እንደዛ አይደሉም። ቶሎ አንድን ነገር በእምነት አይቀበሉም፣ ይጠራጠራሉ። ለምን? ከደፍረሽ ወደ ህይወታቸው ዋሻ እንድትገባ አይፈልጉም፣ አልፈሽ እንድትገባ አይፈልጉም። ስለዚህ ራሳቸውን በመከላከል እና በመጠራጠር ትንሽ ጊዜ ይቆያሉ። እንግዲህ ይሄ የወንዶች ልዩነት ነው። ሌላው ደግሞ የወንዶቹ ልዩነት ምንድን ነው? ስሜታቸውን ይደብቃሉ። ጥላቻቸውንም፣ ፍቅራቸውንም፣ ችግራቸውንም፣ ትግላቸውንም፣ ውድድራቸውንም በህይወታቸው ውስጥ ያለውን ውስጣቸውን ከአንቺ መደበቅ ይፈልጋሉ። አንቺ ደግሞ ስሜታቸውን እንዲገልጹ ትፈልጊያለሽ። እንግዲህ ይሄ ሁለት የተለየ ሩቅ ለሩቅ የቆመ ፍላጎት ነው። አንቺ እንዲነግሩሽ፣ እንዲገልጹ፣ እንዲያወሩ፣ እንዲተነትኑ፣ እንዲዘረዝሩ፣ እንዲገልጡ ትፈልጊያለሽ። እነሱ ደግሞ ሁሉ እንደዚህ እንደ black hole ሰማይ ላይ እንዳለው ትልቁ የጨለማ ጉድጓድ ሁሉን ወደ ራሳቸው መሳብ እና ስብስብ ብሎ ጸጥ ብሎ መቀመጥን፣ ግልጽ አለመሆንን ይመርጣሉ። ስለዚህ አሁን አጠገብሽ ያለው ወንድ ግልጽ እንዲሆን ቀንና ሌሊት ብትደክሚ ግልጽ አይሆንም። አየሽ፣ ያንቺ ልፋት ከንቱ እንደሆነ፣ ድካምሽ፣ ጥረትሽ ከንቱ እንደሆነ፣ እሱን ለመለወጥ ያረግሽው የከፈልሽው ዋጋ ከባድ እንደሆነ፣ ግን እሱ እንደማይገባው ድንጋይ የማይለወጥ ሰው አርገሽ ማሰብ ትጀምሪያለሽ። ምን ማለት መሰለሽ፣ ጾታ እየቀየርሽ ነው አንቺ ሳታውቂው የወንድሽን ጾታ ወደ ሴትነት ለመቀየር እንደ መጣር አይነት ነው። ወንድሽን ሴት ለማድረግ እንደመፈለግ አይነት ነው። እና ልዩነቱን በደንብ ማወቅ አለብሽ። ዳርና ዳር ትልልቅ ገደል መሀል ያለ ሁለት ሰዎች ናችሁ እናንተ ማለት ነው። እና በአንቺና በእሱ መካከል በጣም ሰፊ ልዩነት አለ። አሁን ብዙ ጊዜ ወንዶች ሌላው ምንድነው ጠንካራና የማይደፈሩ መስለው መታየት ይፈልጋሉ። ሁሌ ጠንካሮች መምሰል ይፈልጋሉ፣ የማይደፈሩም ሆነው መምሰል ይፈልጋሉ። ለሁለት ምክንያት ነው። የበላይነታቸውን በዚህ መንገድ ማረጋገጥ ይፈልጋሉ። የውስጥ ፍርሃታቸውንም በዚህ መንገድ መደበቅ ይፈልጋሉ። እና ሴቶች ደግሞ ደካማ ጎናቸውን ይፋ የማድረግ ፍላጎት ይታይባቸዋል። እነሱ ጠንካራ መሆናቸውን እና የማይደፈሩ መሆናቸውን ለማሳየት ሲሞክሩ፣ ሚስቶች ወይም ሴት ፍቅረኞች ደግሞ ደካማ ጎናቸውን በተለያየ መንገድ በስለላም በሆነ ነገርም በአቋራጭም በዚህ በአእምሯ ክህሎትም ተጠቅማ ታወጣና ደካማ መሆኑን ለመናገር ትፈልጋለች። ተመልከቱ፣ ይሄኛው ክፍል ወንድ የሚባለው ክፍል ራሱን ጠንካራና የማይደፈር አድርጎ ሲቆም፣ ሴቷ ደግሞ ቤት መድፈር እችላለሁ፣ ገበናህን ማወቅ እችላለሁ። አንተ ውስጥ እንዲህ ነው እና ደካማ ጎን አለብህ፣ እንደውም ደካማ ጎንን ሰው ይወቅልህ ብለህ ተነስታ ያን ደካማ ጎን ይዛ ለጓደኞቿ፣ ለእናቷ፣ ለእህቶቿ፣ ለወንድሞቿ ስትዘራው ምን ይሆን እየሆነ ይመጣል። በጣም አደገኛ ውሳኔ እንደወሰነ እንዲሰማው ያደርገዋል ማለት ነው ወንዱን ልጅ። ስለዚህ ይህንን ትልቅ ልዩነት በሚገባ ተረድተሽ ተጠንቅቀሽ መኖር አለብሽ እህቴ። ወንዶች ተፎካካሪዎች ናቸው። ብዙ ጊዜ ተፎካካሪዎች ናቸው። ከስራ ባልደረቦቻቸው፣ ከአለቆቻቸው፣ ከእህቶቻቸው፣ ከጎረቤቶቻቸው፣ ጓደኞቻቸው፣ ከወንድሞቻቸው ጋር ውድድር የሚወዱ ናቸው። አይታችሁ ከሆነ ብዙ ጊዜ ኳስ ጨዋታ የሚወዱት፣ ስፖርት የሚወዱት፣ ትግል የሚወዱት ወንዶች ናቸው። ለምን? እንደዚህ አይነት ትግል ውድድር ነው። በውድድር አሸንፈው ወንድነታቸው ማረጋገጥ ይፈልጋሉ። እንግዲህ ሴቶች ደግሞ ተባባሪዎች ናቸው። በመተባበር አብሮ እንዲሰራ ይመክራሉ። እሱ ደግሞ በመፎካከር መብለጥን ይፈልጋል። አንድ ወንድ ልጅ አንድን ስራ በፉክክር ሰርቶ አሸንፎ መምጣትን ይፈልጋል። ሴት ደግሞ ወንዷ በትብብር ሰርቶ ውጤቱን ይዞ እንዲመጣ ትፈልጋለች። በጣም የተለያዩ ናቸው እነዚህ። ስለዚህ አንቺ የምትመርጪው አንቺ አጠገብ ያለው ወንድ ፉክክር ቀለቡ የሆነ ወንድ ነው። ህይወቱ በፉክክር ላይ የተገነባ ነው። ለዚህ ነው በፉክክር ውስጥ በጣም የማደግና ተኩሶ የመውጣት የማሸነፍ ብቃት ላይ የሚደርሰው። ሁሉም ወንዶች ተፎካካሪዎች ናቸው። ባለፈው አንስቼዋለሁ። በማህፀን ውስጥ የወንድ ዘር ሲወጣ በሚሊዮን የሚቆጠሩ ዘሮች አንዲትን የሴት እንቁላል ለመስበር ይሯሯጣሉ። እዛ ውስጥ እንግዲህ ያሸነፈው ነው አንዷን እንቁላል ሲነካ እኛ ሰዎች ሆነን የተፈጠርነው ማለት ነው። እንግዲህ ወንድነት ከማህፀን ጀምሮ በውድድር የተሞላ ነው። ይህን የውድድር ስርዓት ቀይረሽ ተባባሪ አድርገሽ ለማስቀመጥ ብትሞክሪ አይሆንም። አጠገብሽ ያለው ወንድ ትቶሽ ነው የሚሄደው። የህይወት ጫና እየፈጠርሽበት እንደሆነ፣ ባልተሰራለት ባልተፈጠረበት መንገድ እየመራሽው እንደሆነ ተማሮ እንዲያስብ ታደርጊዋለሽ ማለት ነው። ስለዚህ ተፎካካሪ ባህሪውን በደንብ መገንዘብ አለብሽ። ወንዶች ብዙ ጊዜ ውጫዊውን ዓለም ጠንቅቀው ያውቃሉ። ፖለቲካውን፣ ስፖርቱን፣ የዓለምን ሁኔታ አጠቃላይ ዙሪያቸውን በደንብ ማየት ይጀምራሉ። ሴቶች ደግሞ ውስጡን ነው የሚያዩት። የቤቱን አስቤዛ፣ የልጆቻቸውን እድሜ፣ የልጆቻቸውን ፍላጎት፣ የትኛውን ምግብ እንደሚወዱ የትኛውን ምግብ እንደሚጠሉ ያውቃሉ። ቅርቡን ውስጡን በደንብ ነው የምታውቁት እናንተ። ወንዶች ደግሞ ዙሪያውን ዓለም ያሉ ፖለቲካውን ከአጥናፍ አጥናፍ ሩቅ ምስራቁን፣ አሜሪካውን፣ ካናዳውን፣ ላቲን አሜሪካውን፣ አፍሪካውን ሁሉን የተሰራውን ነገር በዘገባዎችና በዜናዎች ሰብስበው የመረዳት ነገር ይታይባቸዋል። እና እንደዚህ ስለሆነ አንተ የልጆቼን የምግብ ምርጫ አታውቅም፣ የልጆቼን የጫማ ቁጥር አታውቅም ብላ የተሻለ አዋቂ እንደሆነች ከእሱ ጋር የምትወዳደር አንዲት ሴት ይጠምዳታል። ምክንያቱም እሱ የሚያውቀውን ደግሞ እሷ አታውቅም። የትኛው ጨዋታ የትኛው ተጫዋች እንደተገዛ የትኛው ተጫዋች እንደተሸጠ አታውቅም። አሁን እሷ የትኛው መሪ እንደተመረጠ አታውቅም። ማን እንደሆነ ላታውቅ ትችላለች የአንድ ሀገር መሪ። እና በሁለቱ መካከል ያለው የምልከታ ልዩነት ሁልጊዜም ቢሆን ተፈጥሯዊ ነው፣ የማይታረቅ ነው። ስለዚህ ማስማማት እንጂ እንደኔ ካላየህ እንደኔ ካላየሽ መባባሉ ብዙም እንትን አይደለም። እንደውም ብዙ ጊዜ ወንዶች ልጆቻቸውን የልደት ቀን በደንብ መናገር የሚችሉ አይመስለኝም፣ መቼ የስንት ዓመተ ምህረት እንደተወለዱ ማለት ነው። ከ10 ዓመት በኋላ ካለፋቸው ልጆቹም እድሜያቸውም ሳይምታታበን አይቀርም እኛ ወንዶች። ሴቶች ግን መቼ እንደተወለዱ ስንት ሰዓት እንደተወለዱ እድሜያቸው ስንት እንደሆነ ያውቃሉ። ለምን? ውስጡን ጠንቅቃችሁ ስለምታውቁ ነው። ወንዶች ነፃነትና ብቸኝነትን ይመርጣሉ። ብዙ ጊዜ ነፃነት ነፃነት በቃ ማዘዝ መፈለግ፣ ራሳቸውን ነፃ አድርጎ ማግኘት ሲፈልጉ ደግሞ አንዳንድ ብቸኝነትም ይፈልጋሉ፣ በር መዝጋትም ይፈልጋሉ፣ ጸጥ ማለትም ይፈልጋሉ። በተቃራኒ ደግሞ ሴቶቹ እናንተ እንደምታስፈልጉ ልትነግሩ ትሞክራላችሁ። ብቸኝነቱ ስታዩ አስፈልግሃለሁ ልርዳህ ትላላችሁ ማለት ነው። ያናድደዋል ያ ነገር። ብቻዬን ችግሬን ልፍታ ተወኝ ነው በሬ ልዝጋና ራሴው ልስራው ቀመሩንና ላስተካክለው ብሎ ሲል እኔ ልርዳ ስትለው በሌላ ቋንቋ ደካማ ሰው ነህ፣ ችግርን መፍታታችንን በራስህ እያለችው እንደሆነ ይሰማዋል። ስለዚህ ብቸኝነቱን አትንኪበት።
በተደጋጋሚ ተናግረናል ይህን ጉዳይ። አትንኪው፣ ይሄ ብቸኝነት ድንበሩን አትንኪው። ጸጥ ማለት ሲፈልግ ተይው። ለምን? ነፃነቱንና ብቸኝነቱን ራሱ መፈለጉ ጤነኛ ነገር ስለሆነ ማለት ነው። እና የመጨረሻው ነገር ወንዶች ስሜታቸውን ይቆጣጠራሉ። እንደፈለጉ እንደምትፈልጉት ፍቅራቸውን አይገልጹም፣ ጥላቻቸውን አይገልጡም። በተለያየ መንገድ ስሜታቸውን ተቆጣጥረው የሚኖሩ ናቸው። ግንፍልነት፣ ቅናታቸውን፣ ንዴታቸውን ለመቆጣጠር ይሞክራሉ። ሴቶች ደግሞ ስሜታቸውን እንዲገልጹ ይፈልጋሉ። ራሳቸውም ይገልጣሉ፣ ወንዶችም እንደነሱ ስሜትን የሚገልጡ እንዲሆኑ ይፈልጋሉ። እንግዲህ በአብዛኛው በዓለም ላይ ትልቁ ሙግት ይወደኛል ግን እንደሚወደኝ አይነግረኝም፣ ለእኔ ዋጋ እንዳለው አውቃለሁ ግን ነግሮኝ አያውቅም፣ በቃ አንዳንድ ችግሮችን ነግሮኝ አያውቅም፣ ሲበሳጭ ነግሮኝ አያውቅም ምናምን የምትለው ብዙ ጊዜ ሴት ልጅ ስሜቱን የሚቆጣጠር ወንድ አብሯ ስላለ ነው። የወንድ ባህሪ ነው ያ። ያን ባህሪ ቀይራ ወደ ምትወደውና ወደማትፈልገው ማንነት መመለስ አይቻልም። ስለዚህ ሁልጊዜም ቢሆን ቤተሰቦቼ በወንድና በሴት ዓለም መካከል ያለውን ልዩነት ማወቅ ነው የሚሻለው ነው። ስታውቁት ነው የምትገነዘቡት፣ የምትረዱት። ሲበላሽም ታስተካክላላችሁ። እና ሁልጊዜም ቢሆን ደጋግሜ የምናገረው እንደ ራሳችን እንዲሆኑ መፈለጋችን ነው ስህተቱ። ሴቶችም ወንዶችም እንደነሱ እንዲያስቡ መፈለጋቸው ትልቁ ሰማይ የሚያክል ስህተት ነው። ወንዶችም ደግሞ ሴቶች እንደነሱ እንዲረዷቸው እንዲያስቧቸው መፈለጋቸው ስህተት ነው። ከፈለጉ ደግሞ በግልጽ መነጋገር ነው፣ ማወቅ ነው፣ በደንብ ማጥናት ነው። ሴቶች ምን እንደሚፈልጉ ወንዶች ማወቅ አለባቸው፣ ወንዶች ምን እንደሚፈልጉ ሴቶች ማወቅ አለባቸው። ደግሞ ትምህርቱን ዝም ብሎ እየተገረሙ ከማዳመጥ ባለፈ እያሰላሰሉ መዋል ያስፈልጋል። እንግዲህ የምንኖርበት ህይወት ነው ይህ እያንዳንዳችን ማለት ነው የምንኖርበት ስለሆነ እንዲያ ነገር ሲገጥመን ቶሎ ብለን እያገናዘብን ነገሮችን ወደ መስመር ማስገባት አያስቸግረንም። ይቆየን። እንግዲህ ቸርነቱ አይለየን፣ ምሕረቱ ይብዛላችሁ። የእግዚአብሔር ፍቅር የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረ ማርያም ነኝ። ምን ተማራችሁ? እስቲ comment አድርጉ፣ ልስማ። አስተያየታችሁን ጻፉ። በምንድን ነው እግዚአብሔር እያስተማራችሁ ያለው የሚለውን እንድጽፉልኝ በፍቅር ጠይቃለሁ። ሰላም።